አላሁ ተባረከ ወተዓላ እኛ በተለያየን ቁጥር የምንተሳሰርበት፣ የምንዛመድበት፣ የምንወዳጅበት፣ የምንጓደኝበት የሆነው ነገር ቁሳዊ ነገር በሆነ ቁጥር አላሁ ተባረከ ወተዓላ እኛ መካከል አጠቃላይ መበታተንን ይፈጥርብናል ማለት ነው። ለዚህ ጥንቃቄ ማድረግ አለብን እህቶች፣ ወንድሞች። አላህ መላእክተኛ በአካል ባይኖሩ ሱናቸው እኛ ጋር አለ። ወከይፈ ተክፍሩና ቢላሂ፣ እንዴት በአላህ ትክዳላችሁ ብሎ ሲያበቃው አንቱም ቱትላ አለይኩም አያቱላህ ወፊኩም ረሱሉ፣ እናንተ ውስጥ እኮ መልእክተኛው አለ። ይሄን ያላቸው ትውልዶች በሀያት ባለበት ሰዓት ነውና አሁን መልእክተኛ የለም የሚባል ጥያቄና ብይታ ተተፈጠረ ሱናቸው አለ። ወሃ ሁወ ሱነቱ በይነ አይዲና፣ በእኛ እጅ አለ ሱናቸው። ጧት ማታ ዑለማዎች ፈጀዛሁሙላሁ አና ኸይራ እየተናገሩ እያስተማሩ ነው በየቦታው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐላ መሐጀትን በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ፣ ግልጽ ያለ ጥርት ያለ መንገድ ላይ ነው የተውኳችሁ፣ ምንም ሹባሃ የሌለው፣ ጫካ የሌለው፣ አባጣ ጎርባጣ የሌለው ሜዳ ላይ ነው የተውኳችሁ። ነጭ የሆነ ሜዳ ላይ፣ ነጭ የሆነ ሜዳ ላይ አንድ ጥቁር ነገር ብታልፍ ትታያለች። አባጣ ጎርባጣ ከሌለው ትታያለች። እንደዛ አይነት መንገድ ላይ ነው የተውኳችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ የዚጉ ዐንሃ ኢላ ሃሊክ፣ ከዛች ላይ ወደ ጎን አያጋድልም ወይንም ወደ ጎን አቋራጭን አይፈልግም የሚጠፋ ሰው እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የነብዩ ሱና እጃችን ላይ ያለ እህቶች፣ ወንድሞች፣ አላህን ልንፈራ ይገባናል። አላህን ልንፈራ ይገባናል። እኛ ዒዛን ተፈለግን፣ እኛ ነስርን ተፈለግን፣ እኛ ጀነትን ተፈለግን፣ እኛ ቀጥተኛ መንገድን ተፈለግን፣ ፈዓለይና አን ነዕተሲመ ቢላሂ ጀለ ወዓላ፣ በአላህ አንድ መሆን አለብን። በአላህ አንድ መሆን አለብን። በአላህ መዋደድ አለብን። የነብዩ ሰሓባዎች እኮ ከኛ ቀደምት የነበሩ ሰሓባዎች ከተለያየ ቦታ የሄዱ ሰዎች ናቸው። የተለያየ ቋንቋ የሚናገሩ ናቸው። እነኛ ሁሉ አንድ ሆነው ለአንድ ዓላማ በአንድ ሲዋደቁ የነበሩት በአላህ ተሳስረው ነው። እረ ወንድሞቼ ወደ አቅላችን እንመለስ። እረ እህቶቼ ወደ አቅላችን እንመለስ። አላሁ ተባረከ ወተዓላ ይሄን ለኛ አይወድልንም። አላሁ ተባረከ ወተዓላ ቀጥሎ በተከበረው ቁርአን አያቱ የሚለን አሁንም ሌላ ጥሪ ያቀርብልናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ እናንተ ያመናችሁ ሰዎች ሆይ። አላሁ ተባረከ ወተዓላ እንዲህ አይነት ጥሪ ሲያቀርብልን ወይንም አላህ የሚወደውን ነገር ሊያዘን ነው ጥሪ ነው የቀረበው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ያመናችሁ ሰዎች፣ ቋንቋዬን የምትሰሙ በአይናችሁ የምትመለከቱኝ አላህ ነው የጠራችሁ። ምን ሊለን ነው ብለን፣ ምን ሊያደርገን ነው፣ ምን ሊያዘን ነው ብለን መጠበቅ መቻል አለብን። አላህ ያ አዩሃ አለዚነ አመኑ ብሎ ሲጠራን ዝም ብሎ አይደለምና ወይ የሆነ ነገር ሊያዘን ነው ወይ ከሆነ ነገር ሊከለክለን ነው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ተጠንቀቁት ይላል። አላህን ተጠንቀቁት። በምንድን ነው የምንጠነቀቀው? ቢጅቲናቢ መሐሪሚህ፣ ሐራም ያደረገውን ነገር በመራቅ፣ ወቢፊዕሊ አዋሚሪህ፣ አላህ ያዘዘውን ነገር በመስራት፣ መስተጣዕና የቻልነውን ካዘዘው ነገር ላይ በመስራት አላህን ተባረከ ወተዓላ መጠንቀቅና መፍራት አለብን። ያ አዩሃ አለዚነ አመኑ ኢተቁላህ ሐቀ ቱቃቲህ፣ ተገቢውን ፍርሃት ወይንም ተገቢውን መጠንቀቅ ተጠንቀቁት፣ ወይንም ሐቁን ተቅዋሁ ማለት ነው። እሱም መጠንቀቅ ተገቢ ነውና እሱን ተጠንቀቁት ይላል አላህ ጀለ ወዓላ። አላህን መጠንቀቅ ተገቢ ነውና እሱን ተጠንቀቁት። ምን ሁኑ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እንዳትሞቱ ሙስሊም ሳትሆኑ ይላል። አንድ የሚገርመኝ ነገር አለ። ሱብሃንአላህ፣ አላሁ ጀለ ወዓላ በተከበረ የቁርአን አያቱ እንደሰማነው እንደነገረን ዑለሞቻችን ተፍሲሩን እንደፈሰሩትና እንዳስተማሩን ሙስሊም ሳትሆኑ እንዳትሞቱ የሚል አላህ ተባረከ ወተዓላ ቁርአኑን አስቀምጦልናል። እኛን በዚች ሙስሊም ሳትሆኑ እንዳትሞቱ በሚለው ቃላት ኢብራሂም ወስያ አድርጓል ልጆቹን፣ ወስያ አድርጓል ልጆቹን። ያዕቁብም ወስያ አድርጓል ልጆቹን። ወወሳ ቢሃ ኢብራሂም ወያዕቁብ በኒህ ያ ቡነየ ኢነላህ አስጠፋ ለኩም ዲነ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን አሉ እነሱ። መጀመሪያ አላህ እኛን አዘዘን። የአላህን ትእዛዝ የተቀበለው ኢብራሂም ልጆቹን አዘዘ። ያዕቁብም የእሱን ልጆች አዘዘ። ወወሳ ቢሃ ኢብራሂሙ፣ በዚች በተቅዋ አላህን በመጠንቀቅ ኢብራሂም ወስያ አደረገ በኒህ ልጆቹን። ወከዛሊከ ያዕቁብ ልጆቹን ወስያ አደረገላቸው። ወወሳ ቢሃ ኢብራሂሙ በኒህ ወያዕቁቡ ያ በንያ አሉ። ሁለቱም በየተራቸው በየክፍለ ዘመናቸውና በየምዕተ ዓመታቸው ያ በንየ ኢነላህ አስጠፋ ለኩም ዲነ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ልጆቼ ሆይ አላህ ለእናንተ ከእምነቶች ውስጥ እምነትን መረጠላችሁ። ምንድን ነው የተመረጠላችሁ? እስልምና ነው። ሙስሊም። ኢነላህ አስጠፋ ለኩም ዲነ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። አላህ ከእምነቶች ውስጥ እስልምና ሃይማኖትን እምነት አድርጎ ለእናንተ መርጦላችኋልና ሙስሊም ሳትሆኑ እንዳትሞቱ ብለው ልጆቻቸውን ወስያ አደረጉ። ሙስሊም መሆንን አላህ ተባረከ ወተዓላ አዞናል። ሙስሊም መሆንን የአላህን ትእዛዝ የተቀበለው ኢብራሂም አቡል አንቢያ አለዚ ኡሚርና ዐላ ሚለቲሂ በመንገዱ ላይ እንድንከተለው የታዘዝነው። ኢብራሂም አንቢያዎች በሙሉ የእሱን መንገድ ነው ይዘው የሄዱት። እኛም በኢብራሂም መንገድ ላይ ነው ተነቢያችን ጋር ተከትለን የምንሄደው። የተቀየረ ነገር የለም፣ የተሻሻለ ነገር የለም። በዛው ላይ ነው የምንሄደው። እነሱ ምን አሉ? ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሳትሆኑ እንዳትሞቱ አሉ። አሁን ሰዓት እህቶቼ ወንድሞቼ የምታዳምጡ ቋንቋዬን የምትረዱ ሰዎች እስቲ ቢላሂ አለይኩም አሁን በእስልምና ነው ወይ የምንተሳሰረው? እስልምና ነው ወይ የያዝ ነው? የኛ መሰየሚያ ስያሜያችን ራሱ እኮ ሙስሊምነት ነው። ሙስሊም ነን ወንድሞቼ እህቶቼ፣ ይሄን ነገር መተው አለብን። የማይፈለግ ስያሜ ግማሹ በኦሮሞነት ሲሰየም፣ ግማሹ በአማራነት ሲሰየም፣ ግማሹ በትግሬነት ሲሰየም፣ ግማሹ በጉራጌነት ሲሰየም፣ ግማሹ በአፋርነት ወማ አሽባህ ዛሊክ። እንግዲህ ወደ 83 እና 84 ያላነሱ ብሔር ብሔረሰቦች አሉ በሚባልበት አገር ላይ ነን ያለነው። ሁላችንም ወደ ጎሳችን የምንሰየምና ለጎሳችን የምንቆጣ፣ ለጎሳችን የምንወድና ለጎሳችን የምንጠላ ከሆን አላህ ያዘዘው ትእዛዝ እኛ ላይ አለ ወይ ነው። እስቲ እኔ ራሴ ልኝ ይሄ ከሆነ አላህ ያዘዘው ትእዛዝ እኔ ላይ የለም። ስለዚህ لذلك فلنرجع إلى كتاب الله وسنة نبيه صلى الله عليه وسلم፣ ወደ አላህና ወደ አላህ መጻሕፍትና ወደ ነብዩ ሱና መመለስ መቻል አለብን። ሙስሊም ሳንሆን እንዳንሞት ጥንቃቄ ማድረግ መቻል አለብን። ቀጥሎ ይላል አላሁ ተባረከ ወተዓላ እዚሁ የቁርአን አያት ላይ واعتصموا بحبل الله جميعا ይላል። واعتصموا ومن يعتصم بالله فقد هدي إلى صراط مستقيم ብሎ ነበር መግቢያው ላይ። አሁን ቀጥሎ ደግሞ واعتصموا بحبل الله جميعا ولا تفرقوا፣ ሁላችሁም በ لا إله إلا الله محمد رسول الله እስልምና የምታስገባው ገመዷ እሷ ናትና حبل الله المتين የማትበጠሰው ታማኝ የሆነችው ገመድ እሷ ናትና በእሷ ሁላችሁም ተሳሰሩ። እስኪ አሁን بالله عليكم ከመግቢያችንም ሆነ ከመነሻችንም ሆነ ከመድረሻችን በጎሳና በቋንቋ ተሳሰሩ የሚል አለ? እኛስ እኔና እናንተ ተመልካቾቼ፣ እናንተ አዳማጮቼ ዛሬ ምን ላይ ነን ያለነው? ለምንድን ነው የምንወደው? ለምንድን ነው የምንጠላው? ውዴታና ጥላቻችን ሲፈተሽ እንፈትሸው ራሳችንን ቀብለ ፈዋቲል አዋን፣ ጊዜው ሳያልፈን በፊት፣ መለከል ሞት ሳይመጣብን በፊት ራሳችንን ማየት ዛሬ ግድ ይለናል ማለት ነው። واعتصموا بحبل الله جميعا ولا تفرقوا አለ። አያችሁ፣ واعتصموا بحبل الله جميعا ይበቃ ነበር። ولا تفرقوا አለ። ይሄም ቦታ አላሁ ተባረከ ወተዓላ እያጸና እያጸና እየደጋገመ የሚናገረው ለምን ይመስላችኋል? لله المثل الأعلى። አንድ አባት ልጁን ማዘዝ ከፈለገ የሆነ ነገር አደራህን ልጄ ይሄን ነገር እንዳታደርገው ይላል። አሁንም ደግሞ አደራህን ይላል። አሁንም ደግሞ አደራህን ይላል። ይሄ ደጋግሞ ደጋግሞ ማዘዙ ያ ቦታ አህምያ በጣም አሳሳቢ ነገር እንደሆነ ለማሳየት እኮ ነው አላህ ጀለ ወዐላ። ኧረ።